ይሄ ህዝብ መቼ ነው የሚደመጠው? ታላቁን የህዳሴ ግድብ እኮ ሲገነባ በሀገሪቱ ውስጥ አሉ የሚባሉ ትልቅ ህዝብ ቁጥር አላቸው፣ ትልልቅ ሀብት አላቸው የሚባሉ እነ አማራ፣ እነ ኦሮሚያ contribute ያላደረጉትን ገንዘብ እኮ አስተዋጽኦ ያደረገ ህዝብ ነው። በሀገሪቱ መከላከያ ሰራዊት ውስጥ እጅግ በጣም በርካታ ቁጥር ያለውን የመከላከያ ሰራዊት አባላትን እያወጣ የሚያስረክብ ህዝብ ነው ይሄ ህዝብ። በዚህ በደቡቡ ክልል ከክልል አደረጃጀት ጋር ተያይዞ የሚፈጠሩ ችግሮች ጋር ተያይዞ ያለውን ጉዳይ በሚመለከት እንደ ጋሞ መማክርት ማህበር እኔም እንደ ተለያየ አጋጣሚዎች ላይ እንደ አገር አቀፍ የኢትዮጵያ የአገር አቀፍ የአገር ሽማግሌዎች ማህበር አባልም ነኝ። ከዚህም አንጻር ለክልሉ መንግስትም ለመንግስትም በአጠቃላይ ነገሮች ሰላማዊ በሆነ መንገድ የህዝቦችን መብት በጠበቀ መንገድ ቢያልፉ ቢከናወኑ ውጤትም ቀጣይነትም ይኖራል ከሚል እምነት መልእክት ለማስተላለፍ እድል እንዳገኝ ሁኔታዎችን ያመቻቹ ክፍሎችንና እዚህ የተገኛችሁትን ሚዲያዎችን በሙሉ አመሰግናለሁ። እንደ ጋሞ መማክርት የመማክርቱ የተቋቋመበት ትልቁ ዋናው ዓላማ የጋሞን ህዝብ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጠቃሚነትን ማረጋገጥ ነው ትልቁ ዓላማ። በሌላ መልኩ በጋሞ አካባቢ ላይ ሰላማዊና ቀጣይነት ያለው እድገት እንዲቀጥል ማድረግ ነው። ከህዝቦች ጋር የጋሞ ህዝብ በሰላም የሚኖርበት መንገድ ተጠናክሮ እንዲቀጥል ማድረግ ነው እና ምናልባት ከዚህ ከአዲሱ የክልል አደረጃጀት ጋር ተያይዞ ምንድን ነው ችግሩ? ከጋሞ ህዝብ የፖለቲካ እድገት ጋር፣ ከጋሞ ህዝብ የኢኮኖሚ እድገት ጋር፣ ከጋሞ ህዝብ ባህል እድገት፣ ቋንቋ እድገት ጋር ይሄ አዲሱ የክልል አደረጃጀት ምን አይነት ግጭት አለው የሚሉ ነገሮችን ግልጽ ማድረግ እፈልጋለሁ። ወንድሞቼ እንደ ፓርቲ ቅድም ያቀረቡት ምናልባት ከህዝብ ህገ መንግስታዊ መብት አንጻር ያነሱት በርካታ ነገር አለ። አንዱ የህዝቦች ህገ መንግስታዊ መብት ቋንቋቸውን፣ ባህላቸውን፣ ማንነታቸውን ማሳደግ ነው። የጋሞ መማክርት ማህበርም ይህንኑ ህገ መንግስታዊ የህዝቦችን መብት በርካታ ምሁራን ያሉበት፣ በርካታ ማህበራዊ ዘርፎች ያሉበት እንደመሆኑ መጠን ይህንኑ ፋሲሊቴት ማድረግ፣ ይህንኑ ማደራጀት ነውና ስራው። አሁን የታሰበው ይሄ ክላስተር አደረጃጀት የጋሞን ህዝብ ብቻ አይደለም። በዚህ በክላስተር አደረጃጀት ውስጥ የሚካተቱ ህዝቦችን ቋንቋቸውን፣ ባህላቸውን፣ ማንነታቸውን የሚያኮስስ አደረጃጀት ነው ብለን ነው የምናምነው እኛ። ጋሞ በጣም ትልቅ ህዝብ ነው። ወላይታ ትልቅ ህዝብ ነው። ሀዲያ ትልቅ ህዝብ ነው። ጌዲዮ ትልቅ ህዝብ ነው። እነዚህ በሁለት የተደራጁ ወይም በሁለት የተከፈሉ የደቡብ ክልል ህዝቦች በየራሳቸው እጅግ በጣም ሰፊ ባህል፣ ማንነት፣ ቋንቋ ያላቸው፣ በየራሳቸው የስነ ልቦና ዝግጅት ባህላቸውን፣ ቋንቋቸውን፣ ፖለቲካቸውን ማሳደግ የሚፈልጉ ህዝቦች ናቸው። እንግዲህ እነዚህን ህዝቦችን አንድ ላይ አምጥቶ በአንድ መሶብ ላይ ማዳበል የማናቸውም ቋንቋ ጎልቶ እንዳይወጣ፣ የማናቸውም ባህል ጎልቶ እንዳይወጣ የሚያደርግ የተጀመረ አሰራር ውስጥ እንዲገቡ ነው የሚያደርጋቸው። እንደው ለአብነት አሁን እንደ ጋሞ፣ እንደ ወላይታ የሚገኙበት፣ እንደ ደቡብ ኦሞ፣ እንደ ጌዲዮ የሚገኙበትን ክልል ብንወስድና ብናደራጅ የትኛው ባህል ነው የሚበለጽገው? የትኛው ቋንቋ ነው የስራ ቋንቋ የሚሆነው? የትኛው ቋንቋ ነው የመማሪያ ቋንቋ የሚሆነው? የወላይታ ቋንቋ ነው የሚያድገው? የጋሞ ቋንቋ ነው የሚያድገው? ወይስ የኮንሶ ቋንቋ ነው? ወይስ የደራሼ የቡርጂ ቋንቋ ወይስ የአማሮ ቋንቋ ነው የሚያድገው? የየትኛው ህዝብ ባህል ነው የሚበለጽገው? ስለዚህ እነዚህ ህዝቦች ቀስ በቀስ ማንነታቸው መጠሪያ ጭምር አልባ እንዲሆኑ የሚያደርግ ነው። አማራ ክልል ተብሎ አማራ በማንነቱ የሚጠራ ክልል እንዳለ ሁሉ፣ ኦሮሚያ ክልል ተብሎ ኦሮሞነቱን የሚገልጽ ባህሉን፣ ቋንቋውን የሚያዳብር መጠሪያ እንዳለ ሁሉ፣ የጋሞ ክልል ተብሎ ቋንቋውን፣ ማንነቱን፣ መጠሪያውንም ጭምር የሚያረጋግጥ ክልል ይፈልጋል ህዝቡ። የወላይታ ክልል ተብሎ ማንነቱን፣ ቋንቋውን፣ ባህሉን የሚያንጸባርቅ ክልል እንዲደራጅለት ይፈልጋል ህዝቡ። ስለዚህ ይሄ አደረጃጀት በተለይ የሚያደበዝዝ፣ የህዝቦቹን ማንነት የሚያደበዝዝ፣ ጎልቶ እንዳይወጡ የሚያደርግ፣ ቋንቋቸው፣ ባህላቸው፣ ማንነታቸው ጎልቶ እንዳይወጣ የሚያደርግ አደረጃጀት ስለሆነ እንደ ጋሞ መማክርት ይሄ አደረጃጀት የጋሞን ቋንቋ፣ የጋሞን ባህል፣ የጋሞን ማንነት ጎልቶ እንዲወጣ አያደርግም፣ እንዲደበዝዝ ያደርጋል። አንድ ይሄ ነው። ሁለተኛው የጋሞ ህዝብ በተለይ የክልል ጥያቄን በሚመለከት አሁን የለውጡ መንግስት ከ4 ዓመት በፊት ከተፈጠረበት ጊዜ ጀምሮ አይደለም ጋሞ በክልል እደራጅ ብሎ የጠየቀው። ከ1995 ዓመተ ምህረት ጀምሮ ጋሞ በክልል የመደራጀት ጥያቄ አቅርበዋል። ምክንያቶች ነበሩት። ጋሞ በአገሪቱ ውስጥ ካሉት ህዝቦች በህዝብ ብዛት 10ኛ ተራ ቁጥር ላይ የሚገኝ ህዝብ ነው ባልሳሳት። ይሄ ህዝብ በመንግስት ቤት በቂ ውክልና የለውም። በቂ የልማት ትኩረት አልተሰጠውም። በቂ መሰረተ ልማት አልተሟላለትም። ሌላ ቀርቶ በደርግ ጊዜ የተቋቋመለት ጨርቃጨርቅ ፋብሪካ፣ እጅግ በጣም ሰፊ ሽፋን ያለውን ሰራተኛ ጭምር ይሳተፍበት የነበረ ጨርቃጨርቅ ፋብሪካ ተነቅሎ ሌላ ቦታ እንዲሄድ ነው የተደረገው። በርካታ ማዕከላዊ መንግስት ጋር ተጠሪነት ያላቸው የኤልፓ፣ የፖስታ፣ የባንክ እነዚህን የመሳሰሉ አገልግሎቶች ወደ አርባ ምንጭ አካባቢ፣ ወደ ጋሞ አካባቢ ላይ እንዳይደርሱ ተደርጎ ነው አደረጃጀት የተፈጠረው። እነዚህ ችግሮች መሰረት አድርጎ ጋሞ በክልል የመደራጀት ጥያቄን ከ1995 ጀምሮ ነው ያቀረበው እና እስከ ዛሬም ምላሽ ሳያገኝ ነው የቆየው። ስለዚህ እንግዲህ እንደ ጋሞ መማክርት ማህበር እኛ የሚፈጠረው አደረጃጀት ቋንቋችን፣ ባህላችን፣ ማንነታችንን የሚያጎላ አደረጃጀት እንዲፈጠር እንፈልጋለን። ህዝቡም ይህንኑ ነው የሚፈልገው። ህዝቡም ይህንኑ ጥያቄ ነው ያቀረበው። ከዚህ አንጻር ሰላማዊ ባይደለ መንገድ የሚፈጠሩ የክልል አደረጃጀቶች ያስከተሉትን ችግር አይተናል። እንደ ደቡብ ክልል ሁላችሁም እንደ ሚዲያ ሰው ሳታውቁ አትቀሩም። ሲዳማ ክልል ሆኖ በሚወጣበት ሰዓት ላይ የህይወት መስዋዕትነት ተገብሮ ነው ሲዳማ ህይወት ክልል ያገኘው። ወላይታም ከክልል ጥያቄ ጋር ተያይዞ ከ30 በላይ ሰውን ገብሮ ነው እስከ ዛሬም ምላሽ ሳያገኝ ያለው። ወደ ሌሎች ወደ እኛ አካባቢ ብትሄዱ ጋርዱላ ላይ ዛሬ የምናየው፣ ኮንሶ ላይ ዛሬ የምናየው፣ አካባቢውን በከፍተኛ ምርት ይመግቡ የነበሩ ህዝቦች ዛሬ ከምርት ስራ ጭምር ተገና ተጠናክሮ ተነጥሎ ቁጭ ያሉት ከክልል አደረጃጀት ወይም ከአደረጃጀት ወይም ከመዋቅር ጥያቄ ጋር ተገናኝቶ ተገቢ የሆነ ህገ መንግስታዊ ምላሽ ባለመሰጠቱ የተፈጠሩ ችግሮች ናቸው። ስለዚህ ዛሬ የህዝቦችን ይሁንታ ያላገኘ፣ የህዝቦችን ፍላጎት ያላካተተ፣ በፖለቲካ አቅጣጫ ብቻ የሚደረግ ውሳኔ ነገ ችግር ማስከተሉ አይቀርም ነው ምለው ጋሞ መማክርት። እንደ ጋሞ መማክርት የሀገር ሽማግሌ መንግስትን መምከርም የምንፈልገው ይህንን ነው። ለጋሞ ክልልም መንግስት አካላትም ሆነ ለደቡብ ክልል መንግስትም ሆነ ለአጠቃላይ ለሀገሪቱ መንግስት እንደ ሀገር ሽማግሌ መምከርም ማስተላለፍ የምንፈልገው በዘርፉ የህዝቡ ድምፅ ይሰማ፣ ህዝቡ ይምከርበት። ይበጀኛል ብሎ ያለውን ነገር አንድ በጋሞኛ አባባል የሚተረት ተረት አለው። Yooteti suqida suqoy xinqenna ይባላል። ተነጋግረው ተናግረው የፈሱት ፈስ አይሸትም ነው የሚሉት። ፈሱ ስለማይሸት አይደለም፣ ተገቢው ጥንቃቄ ስለሚደረግ የተነገረው ሰው አፍንጫውንም ይዞ ይከላከላል። ህዝቡ ቢመክርበት በስምምነቱ ላይ መድረስ ይቻላል፣ መግባባት ይቻላል፣ መወያየት ይቻላል። ህዝብ ነውና ከህዝብ በርካታ ጠቀሜታ ያላቸውን ምክረ ሀሳቦችን መንግስት ማግኘት ይችላልና ይሄ የድብቅ ድብቅ የይድረስ ይድረስ ፊሽካ የተነፋ ይመስል በሳምንት ባልሞላ ጊዜ ውስጥ አራትና አምስት ዞን ተስማምቻለሁ ብሎ ያስተላለፈው ውሳኔ ህዝቡ ጋር የሌለ ውሳኔ ነው። ወደ ህዝብ በሚወርድበት ሰዓት ላይ ችግር ሊያስከትል ይችላል። ባለን ትንሽ ኢኮኖሚ ላይ የኢኮኖሚ አቅማችንን የሚያዳክም ነው። እንደ ዝንጀሮ ሹርባ ከፊት እየሰራን ከኋላ የሚፈታ ክልል ማደራጀት የለብንም። ዘላቂነት ያለው፣ ቀጣይነት ያለው፣ ህዝቦች ወደ ልማት የሚገቡበት አደረጃጀት ነው መፈጠር ያለበት። ትናንትና በኮንሶ ዞን አካባቢ ላይ፣ በደራሼ አካባቢ ላይ ብዙዎቻችሁ አይታችኋል፣ ሰምታችኋል። ሌላ አዲስ ተአምር የተፈጠረ የለም። ከውጭ የመጣ ወራሪ ኃይል የለም። በሀገራችን ድንበር ላይ ደማቸውን አፍሶ ገብሮ የሀገር ዳር ድንበር ሊያስጠብቁ ይገባቸው የነበሩ የመከላከያ ሰራዊት፣ የክልል ኃይል፣ የልዩ ፌዴራል ኃይል ሰራዊት አባላትን ከ100 በላይ ሰውን የገበርነው የመዋቅር ጥያቄ ያነሱ ህዝቦች ከፍላጎታቸው ውጭ የተጫነባቸውን አደረጃጀት በመቃወም የፈጠሩት ችግር ነው ይህንን ያስከተለው። ዛሬ ይሄ በግድ ወደ አንድ መሶብ መጥቶ በሚጀመሉ የጋሞ ህዝቦች፣ የወላይታ ህዝቦች፣ የጌዲዮ ህዝቦች፣ የኮንሶ፣ የደራሼ፣ የአሌ፣ የአማሮ፣ የቡርጂ ህዝቦች ህይወት ላይ እንዲደገም አይፈለግም እና ጋሞ የሰላም ተምሳሌት ነው። እንደ ሰላም ተምሳሌትነታችን፣ እንደ ሰላም አምባሳደርነታችን ሰላማዊ የሆነ ምክረ ሀሳብ ለመንግስትም፣ ለመላው የኢትዮጵያ ህዝብም፣ ለደቡብ ክልልም፣ ለጋሞ ዞን የፖለቲካ አመራሮችም ማስተላለፍ እንፈልጋለን። ሰው አደረጃጀቱ ላይ የሚመጣ ችግር አለ ሲባል አሁን እንደ ማስፈራሪያ የሚነገረው የልዩነት አጀንዳ ይሰበካል እየተባለ አንገት ለማስደፋት የሚሞከሩ ነገሮች አሉ። ዛሬ ልዩነት የሚሰብክ ማንም ሰው የለም። ማን ነው በማን ላይ ልዩነት አጀንዳ የሚሰብከው? ቢሰብክስ ተግባራዊ ሊሆን ይችላል ወይ? ዛሬ በጋሞና በወላይታ መካከል ላይ ሰው የልዩነት አጀንዳ ይሰብካለሁ ቢል ራሱ ትዝብት ላይ ይወድቃታል እንጂ የጋሞ ህዝብና የወላይታ ህዝብ ሊለያይ አይችልም። ምናልባት የልዩነት አጀንዳው የሚጠቅመው ለፖለቲከኞች ሊሆን ይችላል። የጋሞ ህዝብም የወላይታ ህዝብም እየጠየቁ ያለው ጥያቄ በየራሳችን የመልማት ጥያቄያችንን በየራሳችን ስነ ልቦናዊ ዝግጅት ባህላችንን፣ ቋንቋችንን ማሳደግ እንፈልጋለን። ተመሳሳይ የኢኮኖሚ ችግር፣ ተመሳሳይ የፖለቲካ ችግር፣ ተመሳሳይ የባህል፣ ተመሳሳይ የቋንቋ ችግር ይዘን በአንድ መድረክ ላይ ቀርበን ሻሞ መጫወት አንፈልግም። ስንሻማ የአንዳችንም ልማት ሳይሟላ ሁላችንም መቅረት አንፈልግምና በየራሳችን እጣ ፋንታችንን እንሞክር ነው የሚለው ህዝቡ። ይሄ የልዩነት አጀንዳ ሊሆን አይችልም። ተገቢ ምላሽ መስጠት ነው የሚገባውና እንግዲህ እንደ ጋሞ የአገር ሽማግሌ፣ እንደ ጋሞ መማክርት የሽምግልናው ዘርፍ አባል ለመንግስትም፣ ለፌዴራል መንግስትም፣ ለክልሉ መንግስትም ማስተላለፍ የምፈልገው ህዝብን አድምጡ፣ ህዝብ ይደመጥ። እኔ ባለሁበት አካባቢ ላይ ያለው ህዝብ አልተደመጠም። መንግስታዊ ጥያቄዎችም አይመለሱለትም። እውነት እንነጋገር ከተባለ ከጠቅላይ ሚኒስትር ኃይለማርያም ጊዜ ጀምሮ የአትክልትና ፍራፍሬ ማቀነባበሪያ ኢንዱስትሪ ይከፈትልሃል ተብሎ ቃል ተገብቶለት ምላሽ አጥቶ የኖረ ህዝብ ነው። አሁን በአዲሱ መንግስትም በጠቅላይ ሚኒስትር ዶክተር አብይ አማካኝነት የኢንዱስትሪ ፓርክ ይቋቋምልሃል ተብሎ ከኮሪያ መንግስት በተገኘ ብድር የኢንዱስትሪ ፓርክ ይቋቋምላችኋል ተብሎ ቃል ተገብቶ በሚዲያ ጭምር ተነግሮ ወጣቱ ህዝቡ ሰፍ ብሎ ሲጠብቅ የውሃ ሽታው ነው የቀረበት ህዝብ ነው ይሄ ህዝብ። ይሄ ህዝብ መቼ ነው የሚደመጠው? ታላቁን የህዳሴ ግድብ እኮ ሲገነባ በሀገሪቱ ውስጥ አሉ የሚባሉ ትልቅ ህዝብ ቁጥር አላቸው፣ ትልልቅ ሀብት አላቸው የሚባሉ እነ አማራ እነ ኦሮሚያ contribute ያላደረጉትን ገንዘብ እኮ አስተዋጽኦ ያደረገ ህዝብ ነው። ከ300 ሚሊዮን ብር በላይ ገንዘብ ወጪ አድርጎ በጥሬ ገንዘብ በአይነት የተሰጠውን ሳይጨምር የሰጠ ህዝብ ነው ይሄ ህዝብ። በሀገሪቱ መከላከያ ሰራዊት ውስጥ እጅግ በጣም በርካታ ቁጥር ያለውን የመከላከያ ሰራዊት አባላትን እያወጣ የሚያስረክብ ህዝብ ነው ይሄ ህዝብ። ስለዚህ ያለውን አስተዋጽኦ ታሳቢ ያደረገ ምላሽ ይፈልጋል ይሄ ህዝብና ለጋሞ ህዝብ ካበረከተው ሰላማዊ የትግል አስተዋጽኦ አንጻር፣ ካበረከተው ኢኮኖሚ አንጻር፣ ካበረከተው ሰላማዊ የሰው ህዝብ አንጻር ሲታይ በክልል ልደራጅ ብሎ የጠየቀው ጥያቄ አይበዛበትም፣ ሊታፈን አይገባምና መንግስት ቢያደምጥ ጥሩ ነው የሚል ምክር ሀሳብ ለማቅረብ ነው ይህንን እድል የተጠቀምኩትና እግዚአብሔር ይስጥልኝ።